بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ ደርሳችን ሱረቱ ሰባ ከመጀመሪያዋ ሱራ ጀምሮ እስከ 14ኛው አንቀጽ ድረስ እንመለከታለን። ሱረቱ ሰባ በአወራረድ ዙሪያ መክይ ከሚባሉ ሱራዎች ናቸው። የቁርአን አወራረድ ለሁለት ከፍለውታል ዑለማዎቹ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች እንዲሁም አንቀጾች መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ ደግሞ የወረዱ ሱራዎች ወይም አንቀጾች መደኒይ ይባላሉ። ስለዚህ እቺ ሱራ መክይ ከሚባሉት ማለትም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱ ሱራዎች ውስጥ ነች ማለት ነው። ሱራዋ የተሰየመችው በሱረቱ ሰባ ነው። ሰባ የመን ውስጥ የሚገኝ ቦታ ነው። እዛ የሚኖሩ ህዝቦችን አላህ ስብሓነሁ ወተዓላ የአላህን ኒዕማ ጸጋ ባለማመስገናቸው ምክንያት የመጣባቸውን ጦስ በዚህ ሱራ ውስጥ የገለጸበት ነው። በዛም መሰረት ሱራም በዛ ተሰይማለች፣ ሱረቱ ሰባ። ሰባ የሚለውን ቃል ከዚህ ሌላ በሌላ ሱራ ላይ የነቢዩላህ ሱለይማን ዓለይሂ ሰላም ቂሳ ውስጥ ሁድሁድ የተባለው በራሪ ወፍ ከተሰወረ በኋላ ነቢዩላህ ሱለይማን ዝተው ነበረ። የት ነው የተሰወረው? ለተሰወረበት ተጨባጭ መረጃ፣ እውነተኛ መረጃ ይዞልኝ ካልመጣ አሳማሚ ቅጣት ወይም አርደዋለሁ ብለው ዝተው ነበረ ነቢዩላህ ሱለይማን ዓለይሂ ሰላም። በመጣበት ጊዜ ሁድሁድ ታዲያ إني جئتك بخبر يقين፣ እርግጠኛ በሆነ ዜና ነው ይዤልህ የመጣሁት፣ ከሰባ ከሚባል ቦታ ነው የመጣሁት። إني وجدت امرأة تملكهم፣ አንዲት ንግስት ሴት የሆነች እነዚህን ህዝቦች የምታስተዳድር፣ يعبدون الشمس من دون الله፣ ከአላህ ሌላ ፀሐይን የሚገዙ፣ إني جئتك من سبإ بنبإ يقين፣ ከሰባ እውነተኛ እርግጠኛ የሆነን ዜና ወሬ ይዤልህ መጥቻለሁ ብላ ያለችው የዛች የበራሪዋ ወፍ ቃል ውስጥም ሰባ የሚባለው የዛን ቦታ ጠቅሳ ነው ለነቢዩላህ ሱለይማን ዓለይሂ ሰላም የገለጸችው ማለት ነው በፊቷ። እዚህም ላይ አላህ ስብሓነሁ ወተዓላ እነዛ የሰባ ህዝቦች አላህ የዋለላቸውን ጸጋ ባለማመስገናቸው ቅጣት እንደመጣባቸው የገለጸበት ነው። ስትጀምር አላህ ስብሓነሁ ወተዓላ አያቷን በአልሐምዱሊላህ ነው የጀመረው፣ ሱራዋን ማለቴ ነው። በአልሐምዱሊላህ ምስጋና ለአላህ ይገባ ማለት ነው። በአልሐምዱሊላህ የተጀመሩ ሱራዎች በቁርአን ውስጥ በአጠቃላይ አምስት ናቸው። አምስት ሱራዎች በአልሐምዱሊላህ የተጀመሩ ናቸው። ኡሙል ኪታብ የተባለችው أعظم سورة في القرآن፣ በቁርአን ውስጥ ትልቁ ሱራ የሚባለው ወይም ትልቋ ሱራ የተባለችው ሱረቱል ፋቲሓ በአልሐምዱሊላህ ነው የተጀመረችው። እንደዚሁም ደግሞ ሱረቱል አንዓም አልሐምዱሊላህ በሚል ነው የተጀመረው። እንደዚሁም ደግሞ ሱረቱ ፋጢር አልሐምዱሊላህ በሚል ነው የተጀመረችው። ሱረቱል ካህፍ እንደዚሁም አልሐምዱሊላህ በሚል ነው የተጀመረው። እቺም ሱራ ሱረቱ ሰባ አልሐምዱሊላህ በሚል ነው የተጀመረችው። ምስጋና ለአላህ ይገባው። አላህ የሚመሰገን ነው በባህሪው፣ በስራው፣ እንደዚሁም ደግሞ በቃሉም የሚመሰገን ነው አላህ ስብሓነሁ ወተዓላ በዱንያም በአኺራም።
ሙሉ ለሙሉ ደግሞ ፍጥረታት የሚያመሰግኑት ቅያማ ቀን ነው። ዱንያ ላይ አመስጋኞቹ ጥቂት ናቸው። ነገር ግን ቅያማ ሁሉም ፍጡር አላህን ያመሰግናል። እነዛ ቅጣት የተፈረደባቸውም ካፊሮቹም ያመሰግናሉ አላህን ስብሓነሁ ወተዓላ በፍትሃዊነቱ፣ በፍትህ ስለ ዳኛቸው አላህን ስብሓነሁ ወተዓላ ያመሰግናሉ። የሌለባቸውን አልጫነባቸውም፣ ምንም ጭማሪ ነገር ያላደረገበት የሰሩትን በሚዛን በልክ ተመዝና በዛ መሰረት የሚቀጡ መሆኑን ያወቁ ጊዜ ያመሰግኑታል አላህን ስብሓነሁ ወተዓላ። ሁሉም ታዲያ የሚያመሰግንበት ቀን አላህን የቅያማ ቀን ነው። ዱንያ ላይ አመስጋኞች ምእመናኖች ናቸው። ከምእመናንም ራሱ አመስጋኞቹ በጣም ጥቂቶቹ ናቸው። ወቀሊሉን ሚን ዒባዲ የሸኩር ይላል አላህ ስብሓነሁ ወተዓላ። ከባሮቼ ውስጥ አመስጋኞች ጥቂት ናቸው። ታዲያ አላህ ስብሓነሁ ወተዓላ የሚመሰገን ነው። ጌታችን አላህ ስብሓነሁ ወተዓላ አንድ መሆኑ የሚያስመሰግነው አላህ ስብሓነሁ ወተዓላ ከአንድ በላይ ወንድም፣ እህት፣ ልጅ፣ ሚስት ቢኖረው ኖሮ አላህ ስብሓነሁ ወተዓላ ናላችን ይዞር ነበር። ማንን እናስደስት? አንዱን ለማስደሰት በጣርን ቁጥር ሌላውን እናስከፋ ይሆን እያልን ጭንቀት ውስጥ ነበር የምንገባው። ከአንድ በላይ ጌታ ያለው ሰው፣ ከአንድ በላይ ያለው ጌታ፣ ከአንድ በላይ አሳዳሪ ያለው ባሪያ በእርግጥ ይጨነቃል። አንዱ ፍላጎቱን ሲጠይቀው የዚህም ፍላጎት ሲያሟላ የዛኛው ምናልባትም ሁለቱ ተቃራኒ ፍላጎት ይኖራቸዋል። በተመሳሳይ ሰዓት ይሄኛው ይህንን አድርግልኝ ይለዋል፣ ያኛው ደግሞ ይህንን አድርግልኝ፣ እሺ የማንን ላስቀድም፣ የኔን አስቀድም በሚል ችግር ውስጥ ይከቱታል ማለት ነው። ይሄን ባሪያ አንድ መሆኑ የሚያስመሰግነው ነው አላህ ስብሓነሁ ወተዓላ። አባትም ወይም ወላጅም የለው ልጅም የለም፣ ጎንዮሽም ደግሞ ወንድምና እህቶች የሉትም። ብቸኛ የሆነ ጌታ ነው። ይሄም የሚያስመሰግን ነው ጌታችንን አላህ ስብሓነሁ ወተዓላ። ለአንድ ጌታ ማደር ይሄ እፎይታ የሚሰጥ ነው። الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير። ምስጋና ለአላህ ስብሓነሁ ወተዓላ ይሁን አለ አላህ ስብሓነሁ ወተዓላ። الذي له ما في السماوات وما في الأرض፣ ለሱ የሆነ በሰማያትም ያለ በምድርም ያለ፣ ሰማያትም ምድርንም ጨምሮ ሁሉም የማ የሆነ ለአላህ ወይም ደግሞ የአላህ የሆነ ለዚህ ጌታ ምስጋና ይገባዋል አላህ ስብሓነሁ ወተዓላ። ሱብሓነላህ። በሰማይ ያለ የተወሰኑ ጉዳዮች፣ በምድር ያሉ የተወሰኑ ጉዳዮች ከአላህ ሌላ በባለቤትነት ሌላ አካል ቢኖረው ኖሮ አሁንም እንጨነቅ ነበረ። ፀሐይ የሆነ ሌላ ፈጣሪ ቢኖራት፣ ጨረቃ የሆነ ሌላ አዛዥ ቢኖራት፣ አላህ ስብሓነሁ ወተዓላ ሁሉንም በባለቤትነት ባይኖረው እነዚህ አካላቶች እኛን ይጫወቱብን ነበረ እንደ ፍላጎታቸው። ዛሬ ፀሐይ የላችሁም፣ ዛሬ ጨረቃ የላችሁም በዚህ ወር እያሉ ሊሉን ይችላሉ። የዝናብ ፈጣሪ ሌላ ቢሆን በዚህ ቦታ ዝናብ አይዘነብላችሁም እንዲህ ስላደረጋችሁ እያሉን ያሰቃዩት ነበረ ባሪያውን። የዚህ ሁላ ፍጥረት በሰማይም ያለ በምድርም ፈጣሪው አንድ፣ በባለቤትነትም ያለው እሱ፣ በአዛዥነትም እሱ ብቻ መሆኑ ምስጋና ይገባዋል አላህ ስብሓነሁ ወተዓላ። ናም ወለሁ ልሐምዱ ፊል አኺራ፣ በአኺራ በቅያማ በትንሣኤ ቀን ደግሞ ምስጋና የሱ ነው አለ አላህ ስብሓነሁ ወተዓላ። በዱንያ ላይም የሱ ነው ምስጋናው። ነገር ግን ይህንን አውቆ የሚያመሰግኑ ፍጥረታት በተለይ ጋኔኖችና የሰው ልጆች ሁሉም አያመሰግኑትም። ቅያማ ቀን ግን እነዚህም ከአመስጋኞቹ ጋር ይደመራሉ። ሁሉም አመስጋኝ ይሆናል። እዚህ ዱንያ ላይ ከሃዲዎች ብዙ አሉና የማያመሰግኑ፣ እነዛን ቅያማ ቀን አላህ ስብሓነሁ ወተዓላ ሲቀሰቅሳቸው ሁሉም የአላህን ስብሓነሁ ወተዓላ ትልቅነት፣ የአላህን ስብሓነሁ ወተዓላ ቸርነትና ደግነትና ፍትሃዊነት የተመለከቱ ጊዜ ሁሉም አመስጋኞች ይሆናሉ ማለት ነው። ወሁወ አልሐኪሙ አልኸቢር፣ እሱ ነው አላህ ስብሓነሁ ወተዓላ ጥበበኛው የሆነ ጌታ፣ ማንንም ነገር ያለ ምክንያት የማያደርግ፣ የማይናገር፣ የማይሰራ፣ በምክንያት በጥበብ የሰራ ጌታ ነው። ጥበበኛ የሆነ ጌታ ነው። አልኸቢር የሁሉም ነገር ውስጥ አዋቂ የሆነ ጌታ ነው ጌታችን አላህ ስብሓነሁ ወተዓላ። ሁል ጊዜ ይሄንን አልሐኪም የተባለውን የአላህን ስብሓነሁ ወተዓላ ባህሪ ስናስታውስ እርጋታ እናገኛለን ማለት ነው። አላህ ስብሓነሁ ወተዓላ አዋቂ ነው፣ ኸቢር ነው፣ የውስጡንም ነገር ያውቃል የሚለውን ነገር በውስጣችን ስናምን፣ ጥበበኛ ነው ስንል በማንም ጉዳይ ላይ ክፋት መስሎ እንኳን ቢታየን ለኛ አላህ ስብሓነሁ ወተዓላ ይሄንን ለጥበብ ነው ያደረገው ብለን ነው የምናውቀው። ጥበቡ አናውቀውም፣ እኛ ጥበቡን አናውቀውም። ስለዚህ ጥበበኛ የሆነ ጌታ፣ በምክንያት የሚያደርግ ጌታ፣ ምን እንደሚያደርግ የሚያውቅን ጌታ አንድን ነገር ሲያደርግ መርሐባ ብሎ መቀበል ነው እንጂ ከዛ ውጪ ለምን ሆነ እንዴት ሆነ ብሎ እንትን ማለት ያንን መካድ ነው። ስለዚህ እርጋታን ለማግኘት አንተን ባሪያ አድርጎ ይህንን መንገድ ተከተል ብሎ ያለህ አልሐኪም እስከሆነ ድረስ፣ ጥበበኛ አዋቂ አልዓሊም እስከሆነ ድረስ፣ አልረሒም ለአንተ ደግሞ አዛኝ የሆነ ጌታ፣ አምባገነን ያልሆነ ለአንተ የሚያዝንልህ ጌታ፣ ከእናት ከአባትህ በላይ ከራስህ አንተ ለራስህ ከምታዝነው በላይ የሚያዝንልህ ጌታ ነው። ይሄ ጌታ አንድን ነገር አድርግ ስልህ አንተን በእርግጥ ለክፉ የሚዳርግህ ነገር ላይ አያዝህ። ምክንያቱም አልረሒም ነው። እነዚህን የአላህን ባህሪያቶች ባወቅን ቁጥር፣ እውቀታቸውን በጨበጥን ቁጥር ምእመን እርጋታን እያገኘ፣ ሰላም እያገኘ፣ ደስታንም በልቡ ያገኛል ማለት ነው። يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور። يعلم ما يلج في الأرض الخبير ብሎናል ሲጨርሳት የመጀመሪያውን አያ። الحكيم الخبير ሰማያትን ምድርን በጥበብ ነው በምክንያት ነው የፈጠረው አላህ ስብሓነሁ ወተዓላ። ከዋክብቶች እኛ አናውቅም ምንድነው ስራቸው። የተወሰነ አላህ ስብሓነሁ ወተዓላ የገለጸልን ስራዎች አሉ። አየን ብቻ መደሰት ነው በቃ፣ ያምሩ ሲያምሩ ማለት ነው። ሌላ ነገር የምናውቀው ነገር የለም። አላህ ስብሓነሁ ወተዓላ ዚነተን ሊሰማ ለሰማይ ውበት ብለዋል። እንደዚሁም ደግሞ ሩጁመን ሊሸያጢን ሻያጢኖችንም ደግሞ ጆሮ ለመስረቅ ጆሮ ለመጥባት ወደ ሰማይ በሚያደርጉበት ጊዜ እነሱን ማቃጠያም ነው ብሎናል። ሌሎችም መዓት ጥበብ ምክንያቶች አሏቸው፣ ግን እኛ አናውቃቸው። እነዚህን ሁላ የፈጠረው አልሐኪም ነው። እንደዚሁም ደግሞ የሁሉም ነገር የውስጥ አዋቂ፣ ምንም ከሱ እውቀት የተደበቀ ነገር የለም በሰማይም በምድርም በሚሉ ሁለት የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ደምድሞ يعلم ما يلج في الأرض يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور። ያውቃል ጌታ አላህ ስብሓነሁ ወተዓላ ما يلج في الأرض በምድር ውስጥ የሚገባውን ማንኛውንም፣ እኛ በምድር የሚገባውን እህል ገበሬው ቆፍ ጫር ጫር አድርጎ መሬትን መቼም እህል ይዘራበታል፣ ይጠብቃል እስክትበቅልለት ድረስ። ይሄ አንድ ነገር ነው የምናውቀው። ወደ ምድር የሚገባ ውሃ ከምድር ላይ ስናፈስ ይገባል፣ ይሰምጣል። ፈሳሾች ስናፈስ ይገባሉ። ይሄ ሁለት። ሰው ልጅ ሲሞት ይቀበራል በምድር ውስጥ። የምናውቃቸው የተወሰኑ ነገሮች ናቸው ወደ ምድር የሚገቡ። የማናውቃቸው ደግሞ አይቆጠሩም። ወደ ምድር ሰርጎ የሚገባውን ማንኛውንም ነገር የሚያውቅ ጌታ ነው አላህ Subhanahu Wa Ta'ala። يعلم ما يلج في الأرض በሚል ነው የገለጸው። ወደ ምድር የሚገባውን ሁሉንም የሚያውቅ ጌታ ነው። وما يخرج منها ያን ብቻ አይደለም፣ ከምድር የሚወጣውንም የሚያውቅ ነው። ከምድር የሚወጡ እህል የዘራ ነው እንደው ሲበቅልልን እናያለን። ዛፎች፣ ሳሮች ምን ከምድር ሲበቅሉ እናያለን። ከምድር የሚወጡ ናቸው። ዛሬ ዛሬ ደግሞ ከምድር የሚያወጡ የሰው ልጆች የተለያዩ ማዕድኖች፣ ነዳጆች የተለያዩ ውሃ ራሱ ስንት ሜትሮችን ወደ ታች ቆፍሮ ያወጣሉ የሰው ልጆች። መዓት ነገር ነው ከመሬት የሚወጣው ዛሬ። ይሄ ብቻም አይደለም የሚታየው አይደለም፣ የማይታዩ ከመሬት የሚወጡ ነገሮችም አሉ። አላህ ነው የሚያውቀው። ወማ የኽሩጁ ሚንሃ ወማ የንዚሉ ሚነ ሰማእ፣ ከሰማይ ደግሞ የሚወርደውን የሚያውቅ ጌታ ነው። ከሰማይ የሚወርድ እኛ የምናውቀው ዝናብ ነው። አላህ የነገረን ደግሞ ሌላ ሪዝቃችን ከሰማይ ነው የሚመጣው። እንደዚሁም ደግሞ በላእም ከሰማይ ነው የሚመጣው። መላኢኮችም ከሰማይ ነው የሚወርዱት። ሌሎችም የማናውቃቸው ከሰማይ የሚወርዱ መዓት ነገሮች አሉ። ወማ ያዕሩጁ ፊሃ፣ የሚወርደውን ብቻ ከሰማይ ሳይሆን ወደ ሰማይ የሚያርገውን ደግሞ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። እያንዳንዷን ስራችን ወደ ሰማይ ያርጋል፣ ጥሩም ሆነ መጥፎ ይወሰዳል ወደ ላይ። እንደዚሁም ደግሞ ሩሓችን በምትወጣበት ጊዜ ታርጋለች ወደ ሰማይ። እንደዚሁም ደግሞ መላኢኮችም ወደ ሰማይ ያርጋሉ። ሌሎችም ሌሎችም እና ማናውቃቸው ወደ ሰማይ የሚያርጉ፣ ከሰማይ የሚወርድ ከምድር ወደ ሰማይ የሚያርግም ደግሞ ሁሉንም የሚያውቅ ጌታ ነው። ወሁወ ረሒም አልገፉር። እችን አየት ደግሞ አላህ በምን ደመደማት? እሱ ነው አላህ ስብሓነሁ ወተዓላ አልረሒም አዛኝ የሆነ፣ አልገፉር መሃሪ የሆነ ጌታ። ምክንያቱም ወደ አላህ የሚያርጉ ወደ ሰማይ ከፍ የሚሉ ሁሉንም ያውቃል ነው ያለ አላህ ስብሓነሁ ወተዓላ። ወደ ላይ ከሚያርጉት ነገሮች ደግሞ ስራዎቻችን ናቸው። ስራዎቻችን ደግሞ በምድር ላይ ያለው ሙስሊምና ሙስሊም ያልሆነው አካል ስናመዛዝነው ማን ነው የሚበዛው? ሙስሊም ያልሆነው ነው። ስለዚህ ስራዎች ወደ ላይ ከፍ ሲሉ የከፋ ስራ ነው የሚበልጠው ወደ ሰማይ የሚሄዱ ወይስ ጥሩ ስራ ነው? የከፋው ስራ ነው። ሙስሊሙስ ራሱ ሁሉም ጥሩ አድራጊ ነው አይደለም። ራሳችን እናውቃለን። አጥፊዎች ነን፣ እያበላሸን ነው። ወደ ሰማይ ከሚያደርጉት ውስጥ አላህ ስብሓነሁ ወተዓላ ይህንን ክፋት እያየ ይሄ ክፉ ስራ ወደ ሰማይ እየመጣ እንደኛ አንድ ቀን አያድርም የሰው ልጅ በምድር ላይ ጥፍት ነው የምናደርገው። ይሄ ክፉ ክፉ ፍጡር ብለን እናጠፈዋለን። ምክንያቱም ሲመዛዘን ክፋቱ ነው የሚበዛው። ነገር ግን አላህ ስብሓነሁ ወተዓላ አራሒም አዛኝ ነው፣ ያዝናል። አልገፉር እንደውም ለምእመናን በአብዛኛው ይምራቸዋል። ያማ ባይሆን ኖሮ ሰማይም ምድርም ትጠፋ ነበር በሰው ልጅ በሚያጠፋው ጥፋት።
وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين.
وقال الذين كفروا እነዛ የካዱት አሉ ያሉትን የእነሱን ቃል ነው የዘገበልን አላህ ስብሓነሁ ወተዓላ ምን እንዳሉ። ወቃለ الذين كفروا لا تأتينا الساعة ቂያማ ወደኛ አትመጣም ማለት ቆመን ሞተን አንቀሰቀስም፣ ቂያማ የሚባል ነገር የለም፣ የትንሣኤ ቀን የሚባል ነገር የለም፣ እዛው አፈር ሆናችሁ መቅረት ነው እንጂ ትንሣኤ የለም ብለው አሉ። ማን? ካፊሮቹ የካዱቱ። ለነዚህ መልስ ስጣቸው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። በመሐላ የተረገጠ የተጨበጠ መልስን ስጣቸው። ቁል በላ ወረቢ እናንተ እንዳላችሁት አይደለም፣ በጌታዬ እምላለሁ ብለህ ምለህ በጌታ ንገራቸው። ለታእቲየነኩም ትመጣለች፣ እዛው አፈር ሆናችሁ አትቀሩም፣ ትቀሰቀሳላችሁ። የትንሣኤ ቀን እናንተንም ይመለከታል።
ትቀሰቀሳላችሁ ብለህ ምለህ ንገራቸው። ዓሊም ልገይብ፣ ይሄ እናንተን የሚቀሰቅሰው ጌታ ዓሊም ልገይብ የሩቅን ሁላ አዋቂ የሆነ፣ የትላንቱን ብቻ ሳይሆን የአሁኑን ብቻ ሳይሆን የነገውንም የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። የነገውንም ሚስጥር የተባለ አላህ ስብሓነሁ ወተዓላ ዘንዳ የለም። ዓሊም ልገይብ የሩቅን ምስጢርን ያወቀ ጌታ፣ ዛሂር በይፋ ያለውን ደግሞ አይደበቅበትም። ስለዚህ ትቀሰቀሳላችሁ። ላ ያዕዙቡ ዐንሁ ሚስቃሉ ዘረትን ፊ ሰማዋት ወላ ፊ ልአርድ፣ ከሱ ምንም የሚሸሸግ የሚርቅ ነገር የለም፣ የሚደበቅ ነገር የለም። ሚስቃሉ ዘረትን ፊ ሰማዋት ወላ ፊ ልአርድ፣ ቅንጣት ያህል በሰማያትም ውስጥ ይሁን በምድርም ይሁን ከአላህ የሚርቅ የሚሰወር የሚሸሸግ ነገር የለም። ወላ አስገሩ ሚን ዛሊክ፣ ከቅንጣት በታችም ቢሆን ያነሰም ቢሆን። በዛን ጊዜ አረቦችን አላህ ስብሓነሁ ወተዓላ ሲያናግራቸው በቋንቋቸው በሚያውቁት ጉዳይ ነው። ቅንጣት ብሎ አንድን ነገር ከገለጹ ትንሽ ነገር ማለት ነው። ነገር ግን ወደፊት የሚመጡም ህዝቦች እንደሚኖሩ ስለሚያውቅ ከቅንጣት በታች የሆኑ ነገሮችም እንዳሉ ሰዎች ስለሚደርሱበት አላህ ስብሓነሁ ወተዓላ ወላ አስገሩ ሚን ዛሊክ ከቅንጣት በታችም የሆነን የሚያውቅ ነው። ዛሬ ላይ ቫይረስ ምናምን በቅንጣት በሚለው ነው አይደለም። የቅንጣት ቅንጣት ቅንጣት ናቸው። በጣም ለማየት ብዙ ጊዜ ማይክሮስኮፕን አብዝተን የምናያቸው ከቅንጣትም በታች ያነሱትንም የሚያውቅ ጌታ ነው። የምትደበቅበት አይደለችም ከጌታ አላህ ስብሓነሁ ወተዓላ በሰማያትም በምድርም። ወላ አስገሩ ሚን ዛሊከ ከዛም ያነሰ፣ ወላ አክበር ትልቅ ብላችሁ እናንተ የምታውቁት ከዛም በላይ ከአላህ ስብሓነሁ ወተዓላ የሚሰወር ነገር የለም። ኢላ ፊ ኪታቢ ሙቢን፣ ሁሉም በዛ በለውሐል ማሕፉዝ ላይ ግልጥ ባለው ገላጩ በሆነ ኪታብ ላይ የተጻፈ ቢሆን እንጂ። ማንንም ፍጥረት ከመፍጠሩ በፊት አላህ ስብሓነሁ ወተዓላ ምን እንደሚፈጥር አወቀ። እውቀቱ ያንን ያወቀን ነገር ቀለም ለውሕ ቀለሙን ፈጠረና ለውሑ ላይ ጻፍ አለው። ምን ልጻፍ ሲል የሆነውን የሚሆነውን ያጻፈ። የዛን ጊዜ ነው የተጻፈ ሁሉም ነገር። ከዛ በኋላ በመሺአው በፍላጎቱ አላህ ስብሓነሁ ወተዓላ በኢራዳው ሁን ብሎ ፈጠረ ሁሉንም። ባለው መሰረት በተጻፈው መሰረት ነው ሁሉም ነገር እየሄደ ያለው። በኪታቡ ላይ እየተቀመጠ ነው። ከዛ ውጪ የሚፈጸም ምንም ነገር የለም ነው። ليجزي الذين آمنوا وعملوا الصالحات أولئك لهم مغفرة ورزق كريم። ይሄ ትንሣኤ ቀን ያስፈለገው ለምንድን ነው? ቁል በላ ወረቢ ለቱብዓቱን፣ በላቸው በጌታዬ እምላለሁ ትቀሰቀሳላችሁ፣ ትንሣኤ ቀን ይኖራል። ምንም የሚሰወር ከሱ ነገር የለም። የምስጢር አዋቂ የሆነ የሩቁን አዋቂ የሆነ ጌታ ሁሉም ነገር በኪታብ ላይ የጻፈ ነው። ይሄ ትንሣኤ ቀን ያስፈለገበት ሊየጅዚየ አለዚነ አመኑ ወዐሚሉ ሳሊሓት፣ እነዛ ያመኑትን በምድር ላይ እዚህ ማለት ነው። እዛ ያመኑትን አይጠቅማቸውም። እምነት የሚጠቅመው እዚህ ዱንያ ላይ ነው። አለበለዛ ሁሉም እዛ ቅያማ ቀን ሁሉም አማኝ ነው፣ ከሃዲ የለም። አስለን ሩሓችን በምትወጣበት ጊዜ ሁሉም ያምናል። ያም የሚጠቅም አይደለም። እዚሁ ዱንያ ላይ እያሉ ላመኑት አላህ ስብሓነሁ ወተዓላ ሊመነዳቸው በኸይር። ወዓሚሉ ሳሊሓት አምነው ብቻ ሳይሆን ኢማናቸውን ማስረገጫ የሆነው ደግሞ ደግን ስራ የሰሩ አላህ ሊመነዳቸው። ለዛ ነው የትንሣኤ ቀን ያስፈለገው። هل يستوي الذين أم نجعل المتقين كالمجرمين፣ እነዛ አላህን የሚፈሩትን እንደ አመፀኞች እናደርጋቸዋለን አለ አላህ ስብሐነሁ ወተዓላ። አያደርጋቸው፣ እኩል አይደሉም። ስለዚህ እዚህ ዱንያ ላይ እኩል ትኖራለህ፣ እኩል ትበላለህ፣ እኩል ትጠጣለህ፣ እኩል ትሮጣለህ። ቅያማ ቀን ይለይሃል። ጀዛ ካፊሩም ጀዛ ያገኛል፣ ምንዳውን ያገኛል። የዚህ ጀዛ ዋጋ ስላለው ተጨማሪ ነገር ስለሚሰጠው የልፋቱን ስለሚያገኝ አላህ ስብሓነሁ ወተዓላ ሊየጅዚየ አለዚነ አመኑ፣ ቀኑም የነሱ ነው፣ የምእመናን ነው ቀኑ። የዛን ቀን ለካፊሮቹ በእነሱ ላይ የመጣ ነገር ነው እንጂ ለነሱ የመጣ አይደለም። ስለዚህ ሊየጅዚየ አለዚነ አመኑ፣ እነዛ ያመኑት ወዓሚሉ ሳሊሓት ደግን ስራ የሰሩትን አላህ ስብሓነሁ ወተዓላ በደግ ሊመነዳቸው ጀነት ሊሰጣቸው ማለት ነው። ኡላኢከ ለሁም መግፊረቱን ወሪዝቁን ከሪም፣ እነዛ ያመኑት ጥሩን ስራ ያስከተሉት መግፊራ አላቸው፣ ምህረት አላቸው ከጌታ። ምን ማለት ነው? ወንጀለኞች ናቸው ማለት ነው። ሙእሚን ሆነህ ደግን ስራ የፈለክ ብትሰራ ታጠፋለህ። ኩሉ በኒ አደመ ኸጣ፣ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሁሉም የሰው ልጅ አጥፊ ነው። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎቹ ውስጥ የተሻሉቱ ተውባ የሚያደርጉት ናቸው፣ ንስሐ የሚገቡት የአላህ ማረን የሚሉት ናቸው። ስለዚህ ሁላችንም እናጠፋለን። አይናችን ታጠፋለች፣ ጆሮአችን፣ እጃችን፣ ምላሳችን ሁሉም ያጠፋል። ኡላኢከ ለሁም መግፊራ፣ አምነህ ጥሩ ስራ በሰራህ ጊዜ አላህ ስብሓነሁ ወተዓላ ተጨማሪ የሚሰጥህ ነገር ምንድን ነው? መግፊራ ነው። ወንጀሎችህን ያብስልሃል፣ ምህረት ነው። ወአጅሩን ከሪም ወሪዝቁን ከሪም፣ እንደዚሁም ደግሞ የተከበረ ሲሳይም አላቸው ቅያማ ቀን። ሱብሓነላህ፣ ሪዝቁን ከሪም ነው ያለው አላህ ስብሓነሁ ወተዓላ፣ የተከበረ ሲሳይ ነው። ምንም side effect የሌለው ማለት ነው። እዚህ ላይ ምንም የምንበላው እቺ ውሃ ስጠጣት side effect ይኖራታል። ምክንያቱም ጥርት ያለች ውሃ አይደለችም። ምግብም ወደ ሆዴ ባስገባው ሌላም ሌላም ሁሉም side effect አለው። እዛ ግን رزق كريم ነው። ምንም side effect የሌለው ሲሳይ ነው። ጥሩ ነገር እንጂ ምንም ነገር አይወጣው። ቢያንስ እኛ የምንበላው ሰገራ ሆኖ ይወጣል። የለም ሰገራ ጀነት ውስጥ የለም፣ እሱ ሽንት የለም። ከሪም ነዋ ሪዝቁ። ከሪም የሆነ ሪዝቅ በልተህ እንዴት ነው ሰገራ የሚመጣው? የበሰበሰን ነገር ስትበላ ነው የበሰበሰ ነገር የምታወጣው። ስለዚህ ሪዝቁን ከሪም ነው የጀነቱ። والذين سعوا في آياتنا معاجزين أولئك لهم عذاب من رجز أليم። በዛ በቅያማ ቀን ታዲያ እነዛ والذين سعوا في آياتنا معاجزين እነዛ አያቶቻችንን ለማፈራረስ ጥረት ያደረጉ እኛን የሚያመልጡ መስሏቸው ሞተን አፈር ሆነን እንቀራለን። በቃ አመለጠ አይደለ? ከቅጣት ሰው ከሞቶ አፈር ግልግል እኮ ነው። የፈለግከውን ሰርተህ ሞት ይገላግልሃል። ኸላስ ገለህ፣ ዘርፈህ፣ ሰድበህ፣ ቀጥፈህ የፈለግከውን አድርገህ ሞት ሲመጣ በቃ የሰው ቢሊዮኖችን ገንዘብ በልተህ ከዛ ሞት በቃ ሞተ እኮ ምን ላድርግልህ፣ ኸላስ ተገላገለ። እሱም አፈር ሆነ። ሙዓጂዚን ብሎ ማለት የሚያመልጡ መስሏቸው የአላህን አንቀጾች ያፈራረሱ ጥረት ያደረጉ ለማፈራረስ። ምን አለ ታዲያ ለእነዚህ ምን አላቸው? ኡላኢከ ለሁም ዓዛቡን ሚን ሪጅዚን አሊም፣ ክፉ የሆነ አሳማሚ ቅጣት አላቸው።
ويرى الذين أوتوا العلم الذي أنزل إليك من ربك هو الحق ويهدي إلى صراط العزيز الحميد።
የእውቀት ባለቤቶች ወየረ الذين أوتوا العلم እውቀት የተሰጡቱ፣ እውቀት ይሰጣል ከማ ከአላህ፣ እውቀት ከአላህ ነው። ወተቁላህ ወዩዓልሙኩሙላህ፣ አላህን ፍሩ አላህ ያስተምራችኋል። እውቀት ትልቅ ኒዕማ ነው ለሰው ልጆች የሚሰጥ። ባወክ ቁጥር አላህን ትፈራለህ። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ ከባሮቹ አብዝቶ አላህን የሚፈሩት ዑለማዎች ናቸው። ታዲያ እነዚህ ዕልም የእውቀት ባልተቤቶችን አላህ ምን ብሎ ገለጻቸው? ወየረ አለዚነ ኡቱል ዒልመ አለዚ ኡንዚለ ኢለይከ ሚን ረቢከ ሁወል ሐቅ፣ ይሄ ወደ አንተ ከጌታህ የወረደው ቁርአንን እውነት ነው ብለው ያውቃሉ፣ ያምናሉ። ወያህዲ የሚመራም ነው ይላሉ። ይሄንን ቁርአን ወዴት ነው የሚመራው? ኢላ ሲራጢል ዐዚዝ ልሐሚድ፣ የማይሸነፈው ሁሌም አሸናፊ ለሆነው ምስጉን ወደ ሆነው ጌታ መንገድ፣ ቀጥተኛው መንገድ የሚመራ ነው ይሄ ቁርአን ብለው ያውቃሉ፣ ይመለከታሉ ብሎ ማለት ወየራ ማለት ያ ያሉ ማለት በዚህ እንትን ውስጥ ያውቃሉ ነው። በምናባቸው በአእምሯቸው ነው ያንን የሚያውቁት። ስለዚህ ቁርአን ይሄ የሀያሉ የማይሸነፈው ምስጉን የሆነው ጌታ መንገድ የሚመራ ነው ካሉ እዚህ ቁርአን ላይ ተደፍተው እውቀቱን አሁንም አሁንም ለማግኘት ጥረት ያደርጋሉ ማለት ነው። ሰው መሬት ቆፍሮ ወርቅ ለማውጣት በሚለፉበት ጊዜ የዱንያ ጥቅም ለማግኘት እነሱ እዚህ ቁፋሮ ውስጥ ነው ያሉት። ምክንያቱም ብንዝቀው ብንቆፍረው ብንቆፍረው ይህንን የአላህን ስብሓነሁ ወተዓላ ቃል አንዘልቀውም። ትልቅ ድልብ ነው። አእምሯችን ትንሽ ስለሆነ፣ የቂናችን ትንሽ ስለሆነ በየቂናችን በኢማናችን ልክ ነው የሚገለጥልን። ስለዚህ ወተቁላህ ተቅዋን እያሳደግን አይናችንን፣ ጆሮአችንን፣ ምላሳችንን፣ ወደ ሆድ የምናስገባውን፣ ልብሳችንን የምንለብሰውን ሁሉንም ጥንቅቅ ብለን ተጠብቀን ባደረግን ቁጥር አላህ ይህንን በር እየከፈተልን ይሄዳል። ታዲያ እነዚህ አላህ እውቀት የሰጣቸው ያውቃሉ። ይሄ ወደ አንተ የተወረደው ከጌታ አላህ Subhanahu Wa Ta'ala የወረደል ሁወል ሐቅ፣ በሱ ውስጥ ሐቅ አለ አላለም እኮ አላህ Subhanahu Wa Ta'ala። ሁወል ሐቅ ሙሉ ለሙሉ ሐቅ ነው። በቃ ሐቅ ብሎ ማለት ይሄ ነው። ምክንያቱም የአላህ ቃል ነው። አንዳንድ ኪታቦች መጽሐፎች የተጻፉ ኪታቦች አሉ። እዛ ውስጥ አንድ አይደለም ሁለት አይደለም 1000 ሐቆችን ልናገኝ እንችላለን። 1000 ስህተቶችንም ደግሞ ማግኘት እንችላለን። ይሄ የአላህ ቃል ውስጥ ግን እንደዛ አይደለም። ሁሉም ሐቅ ነው። ሁሉም ፊደል እኮ ምንዳ የሚያስገኝ ቃል ነው፣ ኪታብ ነው። ፊደሉን በማንበብ ምክንያቱም ሐቅ ስለሆነ ነው። የዚህ መንገድ ደግሞ የአልዓዚዝ የማይሸነፈው ምስጉን የሆነው ጌታ መንገድ መሪ ነው ይሄ ቁርአን። ይህንን መንገድ የተከተለ የማ መንገድ ነው? የማይሸነፈው ጌታ ሁል ጊዜ በስራው በባህሪያቱ የሚመሰገን ጌታ መንገድ ነው። ይሄ መንገድ ከተከተልክ አትሸነፍም። ምክንያቱም የማይሸነፍ ጌታ መንገድ ነው፣ በትክክለኛው ከተከተልከው ማለት ነው።
وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد።
ደሞ አሉ እነዛ የከፈሩት የካዱቱ፣ ቅድም ከላይ ምንድነው ያሉት? ቅያማ የለም ብለው ነው የካዱት። እዚህ ላይ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ላይ ማሾፍ ነው ያሉት። ወቃለ አለዚነ ከፈሩ እነዛ የካዱቱ አሉ هل ندلكم على رجل ينبئكم إذا مزقتم كل ممزق፣ እንዳው ተበጣጥሳችሁ ሞታችሁ ተበጣጥሳችሁ አፈር ከሆናችሁ በኋላ إنكم لفي خلق جديد እንደ አዲስ ሰው ሆናችሁ እንደገና ትፈጠራላችሁ ብሎ የሚልን ሰውዬ እናመላክታችሁ ይላሉ። አንድ ሰው መቼም እዚህ ዲሲ ከሌላ state ወደዚህ ሲመጣ ወይም ከሀገር ቤት እዚህ ሲመጣ የምታሳየው ጉድ የሚባል ቦታ ነው። በጣም ጉድ ጉድ እኮ ነው። ና እዛ ላሳየህ የዲሲ ሙዚየም ትወስደዋለህ ወይ ምናምን ይሄ ያላችሁ እንዴ ምናምን። እና መካ ላይ ሰዎች በሚመጡበት ጊዜ ለነቢዩ ዓለይሂ ሰላቱ ሰላም እንዳያምኑባቸው ሰዎች መጀመሪያ የሚያደርጉትን ሰዎችን መጥፎ አመለካከት በነቢዩ ዓለይሂ ሰላቱ ወሰላም ላይ እንዲኖራቸው ነው። የመካ ትልቁ መታየት ያለበት ነገር ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ጉድ የሆነ ሰውዬ ከዓቅል ውጭ የሚያወራ። ወቃለ አለዚነ ከፈሩ እነዛ የካዱት ምን አሉ? ሀል ነዱልኩም እናመላክታችሁ ትፈልጋላችሁ? ጉድ ማየት ትፈልጋላችሁ? አላ ረጁሊን አንድን ሰው ላመላክታችሁ ምን የሚል ነው? ኢዛ ሙዚቅቱም ዩነቢኡኩም አነኩም ኢዛ ሙዚቅቱም ኩለ ሙመዘቅን ኢነኩም ለፊ ኸልቅን ጀዲድ ለፊ ኸልቅን ጀዲድ። ሙሉ ለሙሉ እኮ ብጥስጥስ ብላችሁ አፈር ሆናችሁ ስትሆኑ እንደገና እንደ አዲስ ትፈጠራላችሁ ብሎ የሚነግራችሁን ሰውዬ እናመላክታችሁ ብለው የሹፈት ነው ይሄንን የሚሉቱ። አፍተራ ዐለ ላሂ ከዚበን አም ቢሂ ጅና በል ለዚነ ላ ዩእሚኑነ ቢልአኺረቲ ፊል ዐዛቢ ወደላሊል በዒድ። እንደው ይህንን የሚለው በአላህ ላይ ቅጥፈትን ቀጥፎ ነው ወይስ ደግሞ እንደው ቀውሶ ነው እብደት ኖሮበት ነው ብለው ይላሉ። ያውቃሉ ቅጥፈትም እንዳልሆነ። ከነቢይ ነኝ ብሎ ራሳቸውን ከማሳወቃቸው በፊት ሙሐመዱል አሚን ነበረ ስማቸው፣ ቅጽላ ስማቸው ቤተሰቡ ያወጡላቸው ሙሐመድ ነው። አልአሚን ማህበረሰቡ ነው የሰጣቸው። ከምን ከተግባራቸው ታማኙ ሙሐመድ ማለት ነው። ሰው ያይህና የሆነ ስም ይለጥፍልሃል። በማህበረሰቡ ውስጥ ባለ ነገር የሆነ ተቀጥላ ስም ይሰጧል። ያ አንተነትን የሚገልጽ ነው። ያንን ተቀጥላ ምን ብሎ ነው የሰጧቸው? ከነብይነት በፊት ነው። አልአሚን መሐመድ፣ የትኛው ሙሐመድ? ታማኙ ነው ይባላል። አበቃ። ያ በሰዎች መካከል ሰዎች ታማኝ ብሎ የመሰከሩለት እንዴት ነው አላህ ላይ የሚዋሸው? ያውቃሉ፣ ግን ክደት ነው አውቀው። አፍተራ ዐለላሂ ከዚባ፣ እንደው በአላህ ላይ እንደው ውሸት አላኮ ይሁን ይሄ ሰውዬ እንደዚህ የሚለው ወይስ ደግሞ እንደው ትንሽ ነክቶት ነው እብደት መጥቶበት ነው ይላሉ። በል እንደዛ አይደለም፣ እንደው እነሱ እንዳሉት አይደለም። አለዚነ ላ ዩእሚኑነ ቢልአኺራ እነዛ ቅያማን የካዱት ላ ተእቲነ ሰዓ ብሎ ቅያማን ክደዋልና ፊል ዐዛቢ ወደላሊል በዒድ በስቃይ እንደዚሁም ደግሞ ሩቅ በሆነ ጥመት ውስጥ ነው ያሉት። ከዚህም የምንረዳው ምንድነው? ከሃዲ የካደ ሰው ከአኺራ በፊት እዚሁ ዱንያ ላይ አላህ ያሰቃየዋል። በሚሞትበት ጊዜ ያሰቃየዋል። ቀብር ውስጥ ያሰቃየዋል። እንደዚሁም ደግሞ የማሕሸር ለቲ ማሕሸር የትንሣኤ ተሰብስቦ የሰው ልጅ አላህ ፍርድ እስኪሰጥ ድረስ في يوم كان مقداره 50,000 سنة 50,000 ዓመት በሚባልበት ዘመን ላይ ያሰቃያቸዋል። ጀሃነም ደግሞ የመጨረሻው ስቃይ ነው። في العذاب لهم عذاب አይደለም ያለው አላህ፣ እዛ አዛብ ይጠብቃቸዋል አላለም። في العذاب በቃ ኩፍር የገባህ ጊዜ አንተ አዛብ ውስጥ ነው ያለው። ይሄ የአላህ ስቃይ ውስጥ ነው ያለው። ومن أعرض عن ذكري فإن له معيشة ضنكا። ይሄ የአላህ ውሳኔ ነው። መኪና አለው፣ ቆንጆ ቤት አለው፣ አንተ ትቀናበታለህ። ውጭ አላዋቂ የሆኑት ማለት ነው፣ እውቀት የሌላቸው ሰዎች ይቀኑባቸዋል። እነሱ ግን ስቃይ ውስጥ ነው ያሉት፣ ስቃይ ውስጥ ነው ያሉት። አላህ ይጠብቀን። في العذاب والضلال البعيد ሩቅ በሆነ ጥመትም ውስጥ ነው ያሉት።
أفلم يروا إلى ما بين أيديهم وما خلفهم من السماء والأرض إن نشأ نخسف بهم الأرض أو نسقط عليهم كسفا من السماء إن في ذلك لآية لكل عبد منيب።
እነዚህ ከሃዲዎች አይመለከቱምን? የአእምሮ እይታ የልቦና እይታ إلى ما بين أيديهم ከፊት ለፊታቸው ያለው وما خلفهم ከኋላቸውም ያለው من السماء والأرض ከሰማያትም ከምድርም إن نشأ نخسف بهم الأرض የፈለግን እንደሆነ ያሻን እንደሆነ መሬትን ሰንጥቀን እናስውጣቸዋለን። أو نسقط عليهم من السماء كسفا من السماء ወይ ካሻን ደግሞ ከሰማይ ጉማጁን እንልክባቸዋለን እናወርድባቸዋለን አለ አላህ ስብሓነሁ ወተዓላ። إن ربك إن في ذلك በዚህ ውስጥ አለ አላህ ስብሓነሁ ወተዓላ ለአያ ተአምር አለ። ለማን ነው ግን ይሄ ተአምር? ሊኩል ዓብድን ሙኒብ ሁሌ ወደ ጌታው ተመላሽ ለሆነ ባሪያ ተአምራቶች አሉት። ተአምር አለው። ይሄ አንተ የምትሄድበት ምድር አገር ሰላም ብለህ ከስርህ ጸጥ አድርጎ ብቻ ድብን ወደ ውስጥ ሊያረግህ ይችላል።
እሱ እኮ አዟት ነው አንተን ተሸክማህ የምትሄደው። ይህ አገር ሰላም ብለህ የምታየው ሰማይ አላህ ቤትህን ጣራ እንደሚያወድቅብህ ከዛ አንድን ጉማች ጥሎብህ እዚሁ ድፍት ሊያደርግህ ይችላል አላህ። እንዴ ምን ተማምናችሁ ነው? ሰማዩም የሱ ነው ብሏል አላህ Subhanahu Wa Ta'ala፣ ምድርም የሱ ነው ብሏል። በሱ ንግስና ውስጥ እየተንቀሳቀስክ አገር ሰላም ብለህ ትንቀሳቀሳለህ። ታዲያ ይህንን የሚረዳው ማን ነው? ሊኩል ዓብድን ሙኒብ፣ ተመላሽ የሆነ ማለት ወደ አላህ ሲያጠፋ አሃ እችንም ምድር እኮ አላህ ከስሬ ጠብ አድርጎ ሰንጥቆ እኔንም ሊከተኝ ይችላል፣ ከላይም ላይ ያለውንም አውርዶብኝ እኮ ጸጥ ሊያደርገኝ ይችላል። ምን ሰማይ ለኔ እኮ እኔን ለማጥፋት አንድ ድንጋይ በቂ ነው። አንድ ድንጋይ ቢወረውርብን ከሰማይ አንድ ድንጋይ እችን ምድር እንዳልነበረች ወደ particles የሚቀይር ኃይል አለው አላህ Subhanahu Wa Ta'ala። ግን አላህ ረሒም ነው፣ አዛኝ የሆነ ጌታ ነው። ወለቀድ አተይና ዳውድ ሚና ፈድለን ያ ጂባሉ አውቢ መዐሁ ወጠይር ወአለና ለሁ ልሐዲድ። በርግጥ ሰጠነው አለ አላህ Subhanahu Wa Ta'ala ለማን? ለነቢዩላህ ዳውድ ዓለይሂ ሰላም የዋለለትን ጸጋ ምን አሰጠነው? ፈድላ። ወለቀድ አተይና ዳውድ ፈድላ፣ ንቡዋን ሰጠው አላህ Subhanahu Wa Ta'ala፣ ኪታብን ሰጠው ዘቡር የሚባል እውቀትንም ሰጠው አላህ Subhanahu Wa Ta'ala። ደሞም አለ አላህ Subhanahu Wa Ta'ala አልን አዘዝናቸው ማለት ነው። የአላህ ሲል ለአንድ ጉዳይ ያዛል ማለት ነው። ያ ጂባሉ አውቢ ማዐሁ ወጠይር፣ አንቺ ተራራ ሆይ አውቢ ማዐ ከነቢዩላህ ዳውድ ጋር ደግመሽ በይ ነው እሱ የሚለውን ነገር በይ። ወጠይራ እንደዚሁም በራሪ ወፎች ነቢዩላህ ዳውድ ሲዘምር ይዘምሩ ነበር። የሚዘምሩት ተስቢሕ ነው። በጣም ልዩ ውብ የሆነ ድምጽ ተሰጥቷቸዋል ነቢዩላህ ዳውድ ዓለይሂ ሰላም። ሰው በዘፈን የሚፈዝ ሰዎች አሉ። በመልክ አላህ Subhanahu Wa Ta'ala ነቢዩላህ ማንን ዩሱፍን በጣም ልዩ አድርጎ ፈጥሯቸዋል። ድምጽ ደግሞ እንደዚሁ ራሱን የቻለ ውበት አለው። ያንን ድምጽ የነቢዩላህ ዳውድ የሚያክል የለም። በጣም እጅግ ውብ ከማማሩ የተነሳ ተራሮች ከሱ ጋር ያንን እሱ የሚያደርገውን ተስቢሕ ይላሉ። ሁሉም እሳቸው ተራሮች የራሳቸው ተስቢሕ አላቸው። ወኢን ሚን ሸይን ኢላ ዩሰቢሑ ቢሐምዲ ረቢህ፣ በጌታው ምስጋና ሁሉም አላህን ያጠራል ከጉድለት ተስቢሕ ያደርጋል ሁሉም። ግን በዚህ ጉዳይ ላይ ነቢዩላህ ዳውድ የራሳቸውን ተስቢሕ ሲያደርጉ ይከተላሉ፣ ያደርጋሉ፣ ይደግማሉ። አሁን ዘፋኝ ጥሩ ዘፈን ሲያወጣ ሀገር ሁላ ያንን ዘፈን ነው የሚዘፍነው ሀገር። ነቢዩላህ ዳውድ ታዲያ በዛ ድምፅ አላህን ሲያወድሱ ሰው አይደለም ተራራ ነው ከሳቸው ጋር የሚለው፣ ሰው አይደለም አዕዋፎች ይላሉ። ወአለና ለሁ ልሐዲድ። ሌላው ደግሞ አለ አላህ Subhanahu Wa Ta'ala ብረትን አገራንለት፣ ልል አደረግንለት። ብረት ብረት ነው ታውቃላችሁ። ብረትን እንደፈለግን ለማድረግ መጀመሪያ ማቅለጥ አለብኝ፣ ከዛ በኋላ ብዙ ነገሮች። እሳቸው ግን እንደ ጭቃ ነው የሚጫወቱበት። አለና ለሁ አገራንለት፣ ልል አደረግንለት፣ እንደፈለገ ነው የሚያደርገው። ከዛ ከብረት ምን ያደርጋል? أن اعمل سابغات وقدر في السرد واعملوا صالحا إني بما تعملون بصير። أن اعمل سابغات ሰፋፊ የሆኑ የብረት ቀሚሶችን ስራ። በዛ በድሮ ጊዜ ከጦርነት ሰዎች በጦር በቀስት በሰይፍ ነው። ስለዚህ ብረት ጋሻ የሚባል ነገር አለው። በዛ እንደዚህ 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 እያለ የሚከላከልበት ይሄ አንደኛው መከላከያ ነው።
እንዳለ ግን የብረት ልብስ መልበስ ሌላ ነገር ነው። ብረት ለብሰ ደግሞ መንቀሳቀስ አይቻልም። ምክንያቱም ብረት ጠንካራ ነገር ነው። ከላይ እስከታች ከለበስከው ቆምክ ማለት ነው። አንድ ቦታ ራስህን አሰርከው ማለት ነው። እንደፈለገ ጠላት ይጫወትብሃል። ይሄ ግን የብረት ቀሚስ ነው ያለው አላህ Subhanahu Wa Ta'ala። የብረት ቀሚስ ማለት እንደ ልብስ እንደዚህ የሚል ማለት ነው። ነገር ግን ሰይፍ አይሰነጥቀውም ወይም ደግሞ ጦር አይበሳውም። ብረት ነው። ዛሬ ላይ bullet proof ይሉታል። ልብስ እኮ ነው። ከልብስህ ውስጥ bullet proof የሚባል ነገር ይለበሳል። ስስ ነው፣ ይለበሳል። ከዛ ሰዎች በሽጉጥ ቢመቱት ያንን ሰው ሽጉጡ አይበሳውም። ህመም ሊሰማው ይችላል፣ ምክንያቱም ኃይለኛ ነው። ነገር ግን አይበሳው። ይህንን ነቢዩላህ ዳውድን አላህ ያንን ቀሚስ እንዲሰራ አስተማረውም አዘዘውም። وقدر في السرد አሰራሩንም ነቢዩላህ ኑሕን ዓለይሂ ሰላም ያቺን መርከብ እንዴት እንደሚሰራ ካዘዘው በኋላ አስተማረው አላህ Subhanahu Wa Ta'ala። እንደዚሁም ነቢዩላህ ዳውድን ዓለይሂ ሰላም አስተማረው፣ ጥበቡንም ነው ያስተማረው። وقدر في السرد ቀዳዳውን በጣም መጥን። ትልቅ ቀዳዳ ከሆነ ክፍተት አለው ማለት ነው። ከዚህ ውስጥ የሚገባ ይኖራል። ሁለት እንትኖች በሚገናኙበት ጊዜ ክፍተቱ ካለ የሚገባ አካል ሊኖር ይችላል። وقدر في السرد ይሄ የሚገባው ቀዳዳው ከሚስማሩ ጋር እኩል ከሚገባው ጋር እኩል በሚሆንበት ጊዜ ክፍተት የለውም ማለት በቃ የተያያዘ ማለት ነው። እንደ ልብስ ይሆናል። በዛ አይነት ሁኔታ እንዲሰራ አዘዛቸው አላህ Subhanahu Wa Ta'ala። ማለትም አላህ ሲሰራ አንድ ነገር በጥበብ ወይም ደግሞ በከፍተኛ የጥበብ ሙያ እንዲሰራ ይወዳል። إن الله كتب الإحسان في كل شيء፣ በሁሉም ነገር ላይ ኢሕሳን perfection ን ጽፏል። ያንን ነው የሚፈልገው። ስራችንም ዒባዳችንም እንደዛ ጥሩ እንዲሆን ነው። ለዚህ ከዚህ ከባህላዊ በሆነ መንገድ አላህን ከመገዛት መውጣት መቻል አለብን። የዛሬ 30 ዓመት የምንሰግደውን ሰላት ዛሬ ላይ የምንደግማት ከሆነ ምናልባትም ያቺ ሰላት የምትሻልበት ይኖራል። ግን ወደዛ የዛሬ 30 ዓመት እኛ ወደ ፊጥራው የተጠጋነን፣ ከ30 ዓመት በኋላ ከፊጥራው ርቀናል። ከፊጥራ በራቅን ቁጥር ዱንያ ውስጥ ገብተን ምን ብለን ምን ብለን ብዙ ክፋቶችን ተምረናል። እንዴት ሰላቴ ዛሬ ከ30 ዓመት ከምሰግደው በላይ ያነሰች ትሆናለች? እየተሻለች ነው መሆን ያለባት እንጂ ከቀን ወደ ቀን ጾማችንም ሰላታችንም ሰደቃችንም ዚክራችንም የተሻለ ጥርት እያለ ለአላህ ብቻ የምናረግ መሆን አለብን እንጂ እያኮሰፍ ነው እያበላሸ ነው መሄድ የለብንም ማለት ነው። وقدر في السرد اعملوا واعملوا صالحا፣ ደግን ስራ ደግሞ ስሩ አለ አላህ Subhanahu Wa Ta'ala። ሳሊሕ ሁለት ነገር ነው ያለው፣ ሶስተኛ የለውም። አንደኛ ደግን መስራት፣ ሁለተኛው ክፋትን መስራት ነው። ደግ ብሎ ማለት ደግሞ በጥሩ ላይ ጥሩን መጨመር ነው። ይሄ ውሃ ጥሩ ነው። ይህንን ውሃ የበለጠ ማጥራት ጥሩ ነው። ውሃዎች የሚጠሩበት መንገዶች አሏቸው። አሁን በየከተሞች ውሃ ሰዎች የሚጠጧቸው ውሃዎች ብዙ ኬሚካሎች እየተጨመረ ይጠራሉ። ሀብታሞች ደግሞ ያንኑ ወስዶ እንደገና ያጠሩታል። ያ ማለት ሳሊሕ ነው፣ ማበጀት ማለት ነው። ማበጀት። የዛ ተቃራኒ ደግሞ ማበላሸት። ይሄ ጥሩ ውሃ ነው፣ አላህ ጥሩ አድርጎ የፈጠረውን ውሃ እዚህ ውስጥ ቆሻሻ መጨመር ማለት ነው፣ ማበላሸት ነው። እዚህ ውስጥ ሽንት መሽናት ማለት ነው። ከልክሏል አላህ Subhanahu Wa Ta'ala። በረጋ ውሃ ውስጥ ሽንት መሽናት ተከልክለናል። መጸዳዳት ተከልክለናል። ጀናባ መታጠብ ተከልክለናል። ስለዚህ ማበላሸት ተከልክለናል። ማበጀትን ግን እያሳደግን እንድንሄድ አላህ Subhanahu Wa Ta'ala አዞናል። ወአዕመሉ ሳሊሐ፣ ደግን ስራ ስሩ፣ ኢኒ ቢማ ተዕመሉነ በሲር፣ የምትሰሩትን እመለከታለሁ እኔ አለ አላህ Subhanahu Wa Ta'ala። ስለዚህ ስራዬን አላህ ይመለከትልኛል ብለህ ስትል የምታቀርበው ያንን ስራ ለአላህ እስከሆነ ድረስ ለአላህ የምታቀርበውን ነገር ደግሞ ምን ያህል ማሳመር እንዳለብህ እወቀው ነው። አላህን ባወቅከው ቁጥር ለሱ የምታቀርበውን ስራ የምታሳምረው በአንተ አላህን ባወቅከው ልክ ነው። ለዚህ ነው ስራዎችን የምናበላሸው፣ ምክንያቱም አላህን በአግባቡ አላወቅነው። ማ ቀደሩላህ ሐቀ ቀድሪህ ይላል አላህ Subhanahu Wa Ta'ala። ወሊሱለይማን ሪሕ ደግሞ ለልጃቸው ሱለይማን ዓለይሂ ሰላም ነብይ ናቸው። እሳቸው ለሱ ደግሞ ምንን ሰጠነዋል አላህ Subhanahu Wa Ta'ala? አሪሕ ንፋስን አገራንለት። ጉዱውሃ ሸህሩን ወረዋሁሃ ሸህሩን፣ ጠዋት ላይ የምትጓዘው ርቀት እኔ ነኝ ያለ ፈረሰኛ ሮጦ በአንድ ወር ውስጥ የሚደርስበትን ርቀት እሷ በጠዋት ጉዞዋ ብቻ ትደርሳለች። ወረዋሁሃ ሸህር መመለሻውም አንድ ወር የሚያስኬድ ፈረሰኛ ኃይለኛ ፈረስ የሚሮጠውን አንድ ወር የሚቆርጠውን ርቀት ይቺ ንፋስ በግማሽ ቀን ትመለሳለች። ይህንን ለማን ሰጠ? ለሱለይማን ዓለይሂ ሰላም። ወአሰልና ለሁ ዐይነል ቅጥር ለአባትየው ወአለና ለሁ ልሐዲድ አለ። ለነቢዩላህ ዳውድ ብረትን ገራ አደረግንለት። ለነቢዩላህ ሱለይማን ደግሞ ነሐስን ምንጭ፣ ልክኛው የውሃ ምንጭ አይደለም ይኖራል፣ እሳቸው ደግሞ የነሐስ ምንጭ አወጀላቸው። ነሐስ እኮ ለማግኘት ሰዎች መሬት ቆፍረው ከዛ አውጥተው ከዛ ያገኙትን ነገር መጀመሪያ አቅልጠው እንትኑ ከእንትኑ ለይተው ምን ብሎ ነው ከዛ ወደ ንጹህ ነሐስ የሚቀይሩት። ለነቢዩላህ ሱለይማን ግን እንደ ቧንቧ ነው የሚፈስላቸው። ከዛ ላይ የፈለጉትን ያደርጋሉ። ወአሰልና ለሁ ዐይነል ቅጥር ወሚነል ጂን፣ ይሄም ብቻ አይደለም ደግሞ ወሚነል ጂን ከጋኔኖችም አደረግንለት መን ያዕመሉ በይነ የደይሂ እሱ ፊት ለፊት በሱ ቁጥጥር ስር የሚሆኑ ሰራተኞችን ከጋኔኖችም አደረግን በእኛ ትእዛዝ ቢኢዝኒ ረቢሂ በጌታው ፍቃድ ማለት ነው። ወመን የዚቅ ሚንሁም አን አምሪና ከኛ ትእዛዝ እምብየው ብሎ ያፈነገጠ ለሱለይማን አልታዘዝም ብሎ ያለ ኑዚቅሁ እናቀምሰዋለን ሚን ዐዛብ ሰዒር ከነበልባል እሳት እናቀምሰዋለን። ስለዚህ ከዚህ እምቢ ካለ ምን እንደሚደርስበት ስለሚያውቅ እሺ ብሎ ይታዘዛል ለነቢዩላህ ሱለይማን። አድራጊው ማን ነው? አላህ Subhanahu Wa Ta'ala። ያዕመሉነ ለሁ ማ የሻኡ ሚን መሐሪብ እሱ የፈለገውን ነው የሚሰሩለት። ሚን መሐሪብ፣ መሐሪብ ብሎ ምሕራብ የመስገጃ ቦታ ወይም ቤተ መንግስትም ብሎ የፈሰሩበታል። ትላልቅ ውብ የሆኑ ህንፃዎች። ወተማሲል እንደዚሁም ደግሞ ስዕሎችን በተለያየ መንገድ የዛፎች ይሁን የተፈጥሮ ነገሮች ይሁን የእንስሳ ስዕሎች በዚህ በተለያየ ነገር ይስሉለት ነበረ። ወጂፋኒን ካልጀዋብ እንደዚሁም ደግሞ ትላልቅ ማዕዶችን በጣም ትልቅ እንደ ረግረገማ የሆነ መሬት ማለት ነው። እንደዚህ ወደ ታች እንደገባ መሬት ማለት ነው። ትልቅ የሆነ ማዕዱ ብቻ፣ ምክንያቱም ንጉስ ነው። የትልቅ ሰው ቤት የሚታወቀው ማዕዱ ትልቅ በመሆኑ ነው በዛን ዘመን። ስለዚህ ትላልቅ ማዕዶች ይሰሩለታል። ትላልቅ ማዕዶች ደግሞ ብዙ ምግብ መኖር አለበት። ለዛም ደግሞ ወቁዱር ራሲያት ከፍ ያሉ ድስቶችም ደግሞ ድስቶቹ ከፍ ያሉ ናቸው። ምናልባት በመሰላል ይሆናል እየተወጣ የሚጨመርበት ትልቅ የሆኑ ድስቶች ናቸው። እዛ ውስጥ ያንን ድስት የሚሰሩት ያንን ማዕድ የሚሰሩት እነዚህ ጋኔኖች ናቸው። የሰው ልጆች ያንን አቅም አልነበራቸውም በዛን ጊዜ። ወቁዱር ራሲያት اعملوا آل داود شكرا፣ اعملوا آل داود شكرا። አሁን ለዳውድም ለነቢዩላህ ሱለይማንም ልጅ ልጃቸው ማለት ነው ለልጃቸው የዋለውን አላህ ከገለጸ በኋላ እናንተ የዳውድ ቤተሰቦች اعملوا آل داود شكرا ሹክርን አድርጉ አላቸው። ሹክር አድርጉ፣ ሹክርን ስራ አደረገው አላህ Subhanahu Wa Ta'ala። አመስግኑ ጌታችሁን ለዋለላችሁ ውለታ። ወቀሊሉ ሚን ዒባዲ ሸኩር ከባሮቼ ውስጥ ደግሞ ጥቂት ናቸው አመስጋኞች አለ። ከባሮቼ ውስጥ ጥቂት ናቸው አመስጋኞች። ሁሉም ምእመን አመስጋኝ እንዳልሆነ ነው። ይሄን ደግሞ እኛ እያየ ነው። ሁል ጊዜ በቃ ሁልጊዜ አላህ ለምን እንደዚህ ያደረገኝ ምናምን አልቃሻ የሆነ ሰው ነው እንጂ አልሐምዱሊላህ ሁሉም ሙሉ ምንም ችግር የለም፣ እንደው ምን ጎደለኝ አልሐምዱሊላህ ባለሁ ደህና ነኝ እያለ የሚለው ጥቂት ነው። ምንድን እንዴት ነው ዛሬ ስትለው አይ ዛሬማ በቃ ይልሃል። በቃ ሁል ጊዜ ስታየው በቃ እንደው አልቃሻ የሆነ ሰው አለ። ከባሮቼ ጥቂቶች ናቸው አለ አላህ Subhanahu Wa Ta'ala አመስጋኞች። ፈለማ ቀደይና ዐለይሂ አልመውተ ማ ደለሁም ዐላ መውቲሂ ኢላ ዳበቱ አልአርዲ ተእኩሉ ሚን ሰአተህ ፈለማ ኸረ ተበየነት አልጂኑ አን ለው ካኑ የዕለሙነ አልገይበ ማ ለቢሱ ፊል ዐዛቢል ሙሂን። ታዲያ ነቢዩላህ ሱለይማንን ጋኔኖች ይታዘዙት ነበረ። ስራቸውን ከማወቃቸው የተነሳ ትእዛዝም አይጠብቁም። በቃ ስራቸው ሩቲኑን ያውቁታል። ዝም ብሎ መስራት ነው። በቃ አንድ ጊዜ ያዛቸዋል። ከዛ አቁሙ እስኪላቸው ድረስ በዛ ጉዳይ ላይ ይቀጥላሉ። በቃ ይህን ያህል ነው የሚፈሩት ማለት ነው ነቢዩላህ ሱለይማን። ታዲያ ፈለማ ቀደይና ዐለይሂ አልመውታ ሞትን በሱ ላይ የወሰን ጊዜ ማለት የገደልነው ጊዜ ማለት ነው። ኩሉ ነፍሲን ዛኢቀቱል ሞት፣ ነብይም ሆነ መልእክተኛ ሆነ ማንም ይሞታል። ስለዚህ ነቢዩላህ ሱለይማንም ቀናቸው ደረሰና አላህ ገደላቸው። ሲገላቸው ግን እንደው በተለየ ሁኔታ ነበር የገደላቸው። ዱላቸውን እንደዚህ በያዙበት በቆሙበት ነው የሞቱት። በቃ እንደዚህ ቆሙ ሞቱ። ነቢዩ ዓለይሂ ሰላቱ ሰላም የተናገሩት ሐዲስ አለ ደግሞ አቡበክር ስዲቅ የዘገቡልን፣ ላ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም የዘገቡ የነገሩን ሐዲስ ምንድነው? ሰላዋት በእኔ ላይ አብዙ፣ የእናንተን ሰላዋት አላህ ያሳየኛል ብሎ ሲላቸው እንዴት ነው የኛ ሰላዋት አላህ የሚያሳይ አንተ አፈር ሆነህ እንዴት ብለህ አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። አላህ የነቢያቶችን አካል በምድር ላይ እርም አድርጓታል ብሎ ማለት ምን ማለት ነው? መሬት አትበላቸውም፣ መሬት አፈር አትበላቸውም ማለት ምን ማለት ነው? የሰው ልጅ አፈር ሆነ ሲባል መጀመሪያ እኮ የሚሆነው ትል ነው። እዚሁ ሰውነት ውስጥ የሚፈጠሩ ትሎች ናቸው አንተን የሚበሉ። ከሰማይ አይወርድ ከመሬት አይበቅል። አንተን ወደ አፈር የሚቀይርህ የአላህ ፍጥረት እዚሁ ከውስጥህ ነው የሚፈጥርልህ። ይህንኑ አካልህ ውስጥ ትሎች ይፈጠራሉ። እነዛ ትሎች አንተን ያረጉታል። ትበሰብሳለህ። ካጠገብህ ሰው ሲሄድ አፍንጫውን ይይዛል። እነዛን ትሎች እንዲያይተው እንትን ይላል። የሚወዱ ሰዎች አይቀርቡም። እነዛ ትሎች ስጋውን በልተው ሲያበቁ የሚበሉትን ያጣሉ፣ ይሞታሉ። እነሱ ናቸው አፈር የሚሆኑት። ስለዚህ ስትበሰብስ በአካልህ ውስጥ በሚፈጠረው ለውጥ ነው ወደ አፈር የምትቀየረው። አፈር እነዛ ነብያቶችን አትበላም ብሎ ማለት ምን ማለት ነው? አይበሰብሱም ማለት ነው። ኬሚካል ሳይጨምርባቸው ምንም ነገር ሳይደረጉ እንደዚሁ ብታያቸው ነቢዩላህ ኑህን ዓለይሂ ሰላም ዛሬ ቢገኙ ልክ አላህ እንደፈጠራቸው ነው። እንደዚሁ በህይወት ያሉ ነው የሚመስሉት። በህይወት ያሉ ነው የሚመስሉት። ስለዚህ ነቢዩላህ ሱለይማን እንደዛ ቆሞ በሚሞቱበት ጊዜ የሞተ አይመስሉም። ፈለማ ቀደይና ዐለይሂ አልመውት ሞትን በሱ ላይ የወሰን ጊዜ ማለት ነው የገደልናቸው ጊዜ ማ ደለሁም ዐላ መውቲሂ መሞቱን ያመላከታቸው አልነበረም። ማን ቢሆን እንጂ ኢላ ዳበቱል አርድ አንዲት የምድር ተንቀሳቃሽ የሆነች ጥቃቅን የሆኑ ነፍሳቶች ምስጥ የምትባል እንጨት የምትበላ ያችን ታእኩሉ ሚን ሰዓታ። ነቢዩላህ ዳውድ ምን ያህል ዘመን እንደቆዩ አላህ ነው የሚያውቀው። እቺ ምስጥ የተባለችው ፍጥረት መታ ቤተ መንግስት ገብታ አንድ ሁለት ብላ በልታ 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 ያችን ዱላ ከዛ እስክትጨርሰውና እስኪሰበር ድረስ ማለት ስትበላው ከስር ከዛ ኃይሉ ከፍ ይላል፣ ይሰበራል። ያኔ ይቺ ምንሰዓ የተባለችው መታ ይቺን ዛፍ ወይም ዱላ እሳቸው የያዙት ከስር በልታ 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 አመንምናው ወደቁ ነቢዩላህ ሱለይማን።
አመት ነው ያሉ ሰዎች አሉ። ከዛ በላይ ነው ያሉ ሰዎች አሉ። የቆሙት ነቢዩላህ ሱለይማን እንደ ሌላ ሰው አካል ቢሆኑ ኖሮ የነቢያቶች ሰውነት አንድ አመት አይደለም 3 ቀን በቂ ነው። እፍ ብሎ ሰዎች ከአካባቢው ለመራቅ ትሎቹ ይወጣሉ፣ ያብጣል ሰውየው። ነገር ግን እንደዛ አይደለም ነቢያቶች። በዚህም ውስጥ የነቢያቶች አካል እንደማይበላ በነቢዩላህ ሱለይማን አስረግጦልናል። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ያው ከዚህ ጋር ይጣበቃል ማለት ነው። ታዲያ ያቺ ሚስት እቺን ዱላ በልታ በልታ ነቢዩላህ ሱለይማን የወደቁ ጊዜ ፈለማ ኸር ተበየነት ልጅን እንደው ብንናሉ ጋኔኖች ግልጽ ሆነላቸው። ሞቷል እንዴ ሳናውቀው ነው እንዴ ሁላ ስራ ስንሰራ routine ተሰጣቸው ይሰራሉ። በቃ ዝም ብሎ ጠዋት ይወጣሉ፣ ማታ ይገባሉ። ሰውየው አሉ ብለው ነቢዩላህ ሱለይማን አለ ብለው ነው የሚያምኑት። ግራም ቆሟል። ምን አሉ ታዲያ? أن لو كانوا يعلمون الغيب እንደው ምስጢር አዋቂ ቢሆኑ ኖሮ ብናውቅ ኖሮ ما لبثوا في العذاب الشديد እንደው في العذاب المهين በዚህ አዋራጅ በሆነ ቅጣት ውስጥ ባልቆዩ ነበረ። ለምንድን ነው እናንተ ጠንቋይ ጋር እየሄዳችሁ ጋኔኖችን ወሬ የምትፈልጉት? ለራሳቸው ያላወቁ ለነቢዩላህ ሱለይማን ከሞተ በኋላ ሲያገለግሉ የነበሩ የማያውቁ ሰውየው ሞቷል አልሞተም እንኳን መለየት ያቃታቸውን ጋኔኖች እናንተ እንዴት ሄዳችሁ ለነሱ ታርዳላችሁ? ለነሱ ትታዘዛላችሁ? ለምን እነሱን ፍላጎታቸውን ታሟላላችሁ? አያውቁም። ያንንም ያመላክትልናል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።